ለመሆኑ አነጋጋሪዋ ሴት ቢሊሌ ማናት? ሰሞኑን በዩቲዩብ እና በተለያዩ የማህበራዊ ትስስር ገጾች በስፋት የአንዱዓለም ጎሳ ሙዚቃ ሲደመጥ ነበር። ቢሊሌ ወቅቱ የሰርግ እንደመሆኑ መጠን በተለያዩ ሰርጎችም ላይ በየቦታው ሲከፈት ይደመጣል። ቢሊሌ ቢሊሌ። ታዲያ ከዚህ ከዘፈኑ ጀርባ ያለችው ቢሊሌ ማናት? እስኪ ዛሬ ዓመታትን ነጉደን ቢሊሌ ማን እንደሆነች እንተዋወቃት። ቢሊሌ ከሰሞነኛው አነጋጋሪው ዘፈን ጀርባ ያለችው አነጋጋሪና አስገራሚዋ ሴት። ፕሮፌሰር ሪቻርድ ፓንክረስት Journal of the African Study በተሰኘ መጽሐፉ ላይ በ19ኛው ክፍለ ዘመን መባቻ በየዓመቱ ቢያንስ 25,000 የሚጠጉ ከተለያዩ የኢትዮጵያ ክፍል የወጡ ሰዎች፣ በተለይም ወጣቶች፣ በባርነት እየተሸጡ መዳረሻቸውን የተለያዩ የዓለማችን ክፍሎች ላይ ያደርጉ ነበር ሲል አስነብቧል። ይህ የባሪያ ሽያጭ ታዲያ ባሪያ ፍንገላ ሲባል በወቅቱ እንደ አዋጭ የንግድ ዘርፍ ይሰራ እንደነበር ታሪክ ያወሳናል። ታዲያ የዚሁ ዘመን ባርነት ሰለባ የነበረችው አንዲት ታዳጊ ይህችው ቢሊሌ ነበረች። የጉማ ተወላጅ የነበረችው ቢሊሌ ወይም ወደ በኋላ በወጣለት አዲሱ ስሟ ማህቡባ ውብና የተስተካከለ ቁመና ባለቤት ስትሆን የስሟ ትርጓሜውም የዚሁ ውበትና ቁመናዋ ገላጭ ነው ይላሉ የታሪኩ አዋቂዎች። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1824 ጉማ፣ በአሁኑ አጠራሩ አጋሮ ጅማ የሚባለው አካባቢ እንደተወለደች ይነገራል። ስድስት ወንድሞችና አንድ እህት የነበራት ቢሊሌ በተወለደችበት አካባቢ መቆየት የቻለችው እስከ 12 ዓመቷ ብቻ ነበር። ምክንያቱም በወቅቱ በዚያው አካባቢ በተነሳ ጦርነት ስድስት ወንድሞቿንና አባቷን ማጣቷን ህመም ላይ ህመም ጨምሮባት በኋላም በገዛ ልጅነቷ ተይዛ ለባርነት ተላልፋ ተሰጠች። ደስታ የራቃት፣ ከዚህም ከዚያም ሐዘን ያላጋት ምስኪንና እጅግ የምታሳሳ ልጅ ነበረች ይላሉ ታሪክ አዋቂ ሰዎች። ከዚህ በኋላ ነበር ቢሊሌ ከአገር አልፋ በዓለም ደረጃ እንድትታወቅና ስሟ ዛሬም ድረስ አነጋጋሪ እንዲሆን ያደረገው አዲስ ክስተት በሕይወቷ የጀመረው። ቢሊሌ ለበርካታ ጊዜ ተጉዛ በኋላም ወደ ሱዳን ተሸጠች። ከሱዳን በመቀጠልም የባሪያ ንግድ መናኸሪያ ተብላ ትጠራ ወደ ነበረችው የግብጿ ዋና ከተማ ካይሮ በአንድ ፈረንሳዊ የባሪያ ነጋዴ አማካኝነት ተላልፋ ተሰጠች። ታዲያ በዚህ ጊዜ ነበር ካይሮ ላይ ጉብኝት ሲያደርግ የነበረው ጀርመናዊው ልዑል ደራሲና አርክቴክት ሃርማን ፐክለር እንደተመለከታት ቀልቡ የሸፈተባት። በዚህ ጊዜ ቢሊሌ ገና የ13 ዓመት ኮረዳ ነበረች። ልዑሉ ሳያመነታ ነበር ልክ እንደ ዕቃ ገንዘቡን ከፍሎ የሸመታት። የሰው ልጅ እንደ ቁና እየተሰፈረ፣ መልኩ እየታየና የቆዳው ቀለም እየተገመገመ በገንዘብ በሚቸበቸብበት በዚያ ዘመን ምስኪኗ አሳዛኟ ቢሊሌም ተሸጠች። ልዑሉ ደራሲ አርክቴክት ሃርማን ፐክለር ቢሊሌን ከገዛት በኋላ ቢሊሌ የሚለውን መታወቂያ ስሟን ሰርዞ በራሱ ቋንቋ ማህቡባ ሲል ሰየማት። በአረብኛ ቋንቋ የኔ ፍቅር የሚል ትርጓሜ እንዳለው የተገለጸው ሲሆን ስሟም ከዚያ በኋላ እስከ ዕለተ ሞቷ ድረስ ስትጠራበት የቆየችው ስም ነበር። አሁንም ቢሊሌ ብላችሁ ጉግል ላይ search ብታደርጉት የሚወጣላችሁ ስሟ ቢሊሌን እንደ ቅጽል አስቀምጦት ማህቡባ የሚለውን ስሟን አስቀምጦት ታገኛላችሁ። ታዲያ ጀርመናዊው ልዑል ማህቡባን ወይም ቢሊሌን በየሄደበት ሁሉ ይዟት ይዞር ነበር። ሊባኖስ፣ ቱርክ፣ ፊሊስጤም ከዞረችባቸው ብዙ ሀገራት መካከል ጥቂቶቹ ናቸው። የቢሊሌ ውበት የአሳዳሪዋን የልዑሉን ልብ በፍቅር ያንበረከከም እንደነበር ታሪኩ ላይ ሰፍሯል። እሷን ከመውደዱ የተነሳ የመጣችበትን ሀገር የኋላ ማንነት ለመረዳት የጣሊያንኛ ቋንቋ እንድትረዳ በማድረግ ስለ ሀገሯ በስፋት ይጠይቃት ነበር። ስለ ሃይማኖታቸው፣ ስለ አኗኗራቸው ምኑ ቅጡ። ከወደቀለት የቢሊሌ ውበት ጀርባ የነበረችውን ሀገር ለማወቅ አብዝቶ ይሻና ይፈልግ ነበር። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1839 የቢሊሌ አሳዳሪ ልዑልና ቢሊሌ ወይም ማህቡባ ቬና ደረሱ፣ ኦስትሪያ። ታዲያ በዚህ ወቅት ልዑሉ የገዛዋትን ባሪያዬ ነች ከማለት ይልቅ በቬና ላሉ ወዳጆቹ ሁሉ እነሆ የኢትዮጵያን ንግሥት ይኸውላችሁ ይዤላችሁ መጣው ሲል ማስተዋወቁ እስካሁንም ባልደበዘዘው የታሪክ ገጿ ላይ ሰፍሮ ይገኛል። በሚገርም ሁኔታ የቢሊሌ አፍቃሪ ልዑሉ በማህበራዊ ሁኔታ የምትመስለው እንዲሁም የንጉሳዊ ቤተሰብ ሀብታም ከሀገር ወንዝ የምትቀዳ ሚስት በጀርመን በርሊን ያስቀመጠ ቢሆንም እንኳን እርሱ ግን በቢሊሌ ፍቅር ክንፍ ብሎ ነበር። በገባችበት ሁሉ አካባቢውን በፈገግታ የምታደምቀውና ለቀረባት ተወዳጅ ገርና ደግ የሆነችው ቢሊሌ በማህበረሰቡ ዘንድ ከፍተኛ ተቀባይነትን ማግኘት ችላ ነበር። ማህበረሰቡ የልዑሉንና የቢሊሌን ግንኙነት ተቀብሎ የቢሊሌን መግነጢሳዊ ውበት ያደንቅ ገባ። የኦስትሪያ የቬና ጣዕም እስከምትሆን ድረስ በመላው ቬና ሀገሪቱ መነጋገሪያና የጋዜጠኞችን ብዕር ማሳረፊያ ሆነች። ስለሷም በርካታ እስካሁንም ድረስ የሚነገሩ ታሪኮች የተጻፉትም በዚሁ ጊዜ ነበር። ልዑሉ ቢሊሌን እንደወደዳት እሷም በሚያሳያት ፍቅርና እንክብካቤ ተገዝታ በፍቅር ተሸንፋ ነበር። ይህንንም የሚያረጋግጠው የፕሮፌሰር ክላውድ ሴሚናን መጽሐፍ ቢሊሌ ባደገችበት ማህበረሰብ ቋንቋ ልዑሉን ታወድሰውና የፍቅር ግጥሞችንም ትጽፍለት እንደነበር በገጾቹ ላይ አስነብቧል። ልዑሉ መላዋን አውሮፓ